በኢትዮጵያ ውስጥ ቅዱስ ቁርአንን ጨምሮ በርካታ የእስልምና እምነትን መሰረት ያደረጉ መጻሕፍትንና ጽሑፎችን በማሳተም ለሙስሊሙ ማህበረሰብ ከሚያቀርቡ ማተሚያ ቤቶች መካከል ነጃሺ ማተሚያ ቤት ተጠቃሽ ነው። የነጃሺ ማተሚያ ቤት የ30ኛ ዓመት የምስረታ በዓሉን ባከበረበት ወቅት በሥነ ሥርዓቱ ላይ የተገኙት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ ማተሚያ ቤቱ በቀጣይ ተጠናክሮ በመስራት ሙስሊሙን ማህበረሰብ ማገልገል እንደሚገባውና ለዚህም አስፈላጊውን ድጋፍ እንደሚደረግ አስገንዝበዋል።
ነጃሺ ማተሚያ ቤት በበለጠ ሙስሊሙ ህብረተሰብንም ሆነ ኢትዮጵያውያንን ለማገልገል እንዲችል እሱም በበለጠ መትጋት አለበት። እኛም ደግሞ በምንችለው መልኩ ማገዝ አለብን። እኛ እንደ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በዚሁ አጋጣሚ በሚደረግለት ሁሉ በምንችለው መልኩ በጎኑ እንዳለን በዚሁ አጋጣሚ ለመግለጽ እወዳለሁ። አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የነጃሺ ማተሚያ ቤት መስራችና ባለቤት አቶ ሰኢድ ሙሐመድ ማተሚያ ቤቱ ስራ ሲጀምር የነበሩ ሁኔታዎችን በማስታወስ በአሁኑ ጊዜ በርካታ መጽሐፍትን በተለያዩ ቋንቋዎች በማሳተም ለሙስሊሙ ማህበረሰብ ማቅረባቸውን ተናግረዋል።
ነጃሺ ማተሚያ ቤት በመጀመሪያ ሲጀምር ነጃሺ ስቴሪዮ በሚል ነው ከአነስተኛ ተጀምሮ የነበረው። ዓላማውም የኢትዮጵያ ሙስሊም ህብረተሰብ ሃይማኖቱን በራሱ ቋንቋ እንዳይማር ተጽዕኖ የነበረበት ብዙ ዘመን ያሳለፍን ስለሆነ በተገኘው ለውጥ ለመጠቀምና ሙስሊሙን ህብረተሰብ በራሱ ቋንቋ ሃይማኖቱን እንዲማር ለማድረግ ታልሞ የተቋቋመ ነው። ከዛ ዓላማችን የነበረው ከዚህ ቀጥሎ ወደ መጽሐፍ መግባት ስለሆነ ይኸው እንደምታዩቸው እነዚህ መጽሐፎች ሁሉ ከዛ በኋላ በየቋንቋው ታትመው ለሁሉም ህብረተሰብ እየተዳረሱ እያነቃቁ እያስተማሩ ነው ያሉት።
አቶ አብደላ ሰኢድ የነጃሺ ማተሚያ ቤት ምክትል ስራ አስኪያጅ ሲሆኑ የማተሚያ ቤቱ የህትመት ውጤቶች ለሙስሊሙ ማህበረሰብ ሃይማኖታዊ የእውቀት ማግኛ አማራጭ መንገድ እንደነበረ አንስተዋል።
ሙስሊሙ ህብረተሰብ ስለ ሃይማኖቱ ማወቅ ከፈለገ መስጊድ ነው የግድ መሄድ ያለበት። መስጊድ ያልሄደ ሰው ስለ ሃይማኖቱ ሊያውቅ አይችልም፣ ወይም ከሰላት ውጭ ቁጭ ብሎ መማር ይጠበቅበታል ማለት ነው። የእነዚህ ነገሮች መጀመር ሰው ቤቱ ሆኖ እስላማዊ እውቀትን መገብየት የሚችልበት ነገር በመሆኑ አቀባበሉም በጣም ከፍተኛ አቀባበል ነበረው ከህብረተሰቡ። በሰፊውም ሲሰራጩ የቆዩ ነገሮች ናቸውና ያው ራሱን የቻለ ሰፊ ጥናት የሚፈልግ ቢሆንም እንደ አጠቃላይ እኛ የምናየው ግን እነዚህ ነገሮች በድምጽ በመጽሐፍ የመሳሰለው የወጡት ነገሮች አንደኛ እምነቱ በአብዛኛው አስተምህሮቶቹ መሰረታዊ አስተምህሮቶቹ ቁርአን፣ ሐዲስ የምንላቸው በአረብኛ ቋንቋ ናቸው ያሉት። ያንን ነገር አረብኛ የሚችሉ የሃይማኖት አባቶች ብቻ ነበር ያንን የሚያውቁት። አሁን በራሱ ቋንቋ ቤቱ ሆኖ ሊማር የሚችልበት አጋጣሚ መፈጠሩ የህብረተሰቡን ሃይማኖታዊ ንቃት ግንዛቤ ከመጨመር አንጻር እጅግ ከፍተኛ ሚና ተጫውቷል ብለን እናስባለን።
ለበርካታ ዓመታት በጋዜጠኝነት ሙያ ዘርፍ ማገልገላቸውን የተናገሩት አቶ ሁሴን ከድር በነጃሺ ማተሚያ ቤት ውስጥ የተለያዩ መጽሐፍቶችን ማሳተማቸውንና በማተሚያ ቤቱ የህትመት ውጤቶች አማካኝነት በሙስሊሙ ማህበረሰብም ሆነ በሌሎች ማህበረሰብ ዘንድ ተፈላጊውን ግንዛቤና መግባባትን ለመፍጠር እንዳስቻላቸው ለአዲስ ሚዲያ ኔትወርክ ተናግረዋል።
ነጃሺ ውስጥ ወደ አራት ወይም አምስት መጽሐፍትን አሳትሜያለሁ። በጋዜጠኝነት ወደ ከ1990 ጀምሮ እስከ 1999 ያክል 10 ዓመታት ያህል በተለያዩ ሚዲያዎች ብዙ ሰርቻለሁ። ነጃሺ በጣም ትልቅ ጠቀሜታ አለው። ምንድን ነው? አንደኛ በእስልምናን አብዛኛው ማህበረሰብ አይደለም ነን ሙስሊሙ እንኳን በቅጡ ያልተረዳበት፣ በእውቀት ረገድ በቅጡ አልተረዳውም፣ በቅጡ አላወቀውም። ምክንያቱም እውቀትን የማስተላለፊያ መንገዶቹ አልተዘረጉም ነበር ለረጅም ዓመታት። በሙስሊሙና በክርስቲያኑ መካከል እንዲታወቅ፣ ሀሳቦች እንዲታወቁ፣ የእስልምና ሃይማኖት አስተሳሰቡ ምን እንደሆነ፣ ስለምን እንደሚያስተምር ማሰራጨቱ መግባባት እንዲፈጠር አድርጓል። ሁለተኛ Islamic literature ወደ ሰው ዘንድ እንዲሰራጭ አንድ እድል ይሰጣል። ምንድነው Islamic literature ማለት? ስለ Islamic literature ምን ያህል ግንዛቤዎች አሉን? እኛ ምን ያህል ግንዛቤዎች አሉን? ሌሎችስ ምን ያህል ግንዛቤዎች አላቸው? ይሄንን ነገርም አንድ ማሰራጫ መንገድ ነው።
በዝግጅቱ ላይ በርካታ ጥሪ የተደረገላቸው እንግዶች የተገኙ ሲሆን የማተሚያ ቤቱን የ30 ዓመት የስራ እንቅስቃሴ የሚያስቃኙ ዝግጅቶች የቀረቡ ሲሆን በቀጣይም ማተሚያ ቤቱ በህትመት ዘርፍ ብቻ ሳይሆን የተለያዩ የኢንፎርሜሽን ቴክኖሎጂዎችን በመጠቀም በእስልምና ትምህርትና አስተምህሮ ጉዳዮች ዙሪያ በርካታ መረጃዎችን ለሙስሊሙ ማህበረሰብ ለማቅረብ እንደሚሰራም ተገልጿል።